አቤኔዘር ማለት እስከ ዛሬ ድረስ እግዚአብሔር ረድቶናል ማለት ነው። ስለዚህ እግዚአብሔር ረድቶን ብዙ ችግር ነበረ፣ ብዙ ነውጥ ነበረ፣ በሰው ያለ በጠላት ያለ ተስፋ የሚያስቆርጥ ነገር፣ በተለያየ ሁኔታ ጠላት ሲፈትናችሁ ብዙ የነበረ ነገር ነበረ እና እግዚአብሔር በቸርነቱ ዓመታቱን አሳልፎናል። መጽሐፍ ቅዱስ ሲናገር በቸርነት ዓመታትን ምን ትላለህ? ታቀዳጃለህ ይላል። ስለዚህ እግዚአብሔር ዓመቱን አሳልፎ ሰጥቶናል። ይህን 2016 አልፈን ወደ 2017 አሁን ልክ በ2016 እና ጳጉሜ ስንት ነው ዛሬ? 3 ነው አይደለ? 2017 መግቢያ ድልድይ ላይ ነው ያለነው። ጌታን አመስግነን እንገባለን። ሃሌሉያ! እግዚአብሔር የተባረከ ይሁን። በዚህ ሰዓት ላይ እግዚአብሔር አምላክ ለሕይወታችሁ፣ ለነገሮቻችሁ፣ ለቀሪ ዘመናችሁ ሁሉ እግዚአብሔር ታላቅን ነገር በሕይወታችሁ ላይ ያደርጋል። ያው ዛሬ መልእክቴ ርዕስና ሐሳብ እዚሁ ላይ ተቀምጧል። ይሄንን መሪ ቃል፣ የዓመቱን መሪ ቃል እግዚአብሔር አምላክ ዛሬ በኃይል በኢየሱስ ስም ተቀብለን እንሄዳለን። ከፍ ያደረጉልንና በኢየሱስ ክርስቶስ ስም ዛሬ የሞገስ ዓመታችን ነው። በኢየሱስ ክርስቶስ ስም 2017 ዓመት የሞገስ፣ በሞገስ የመሻገር፣ በሞገስ የማለፍ፣ በሞገስ የመከናወን ዓመታችን ነው። ሃሌሉያ! ሃሌሉያ። በተለይ ይሄ 2017ን የሞገስ ዓመታችን እንደሆነ በደንብ አረጋግጬ ጌታ ተናግሮኝ በድምፅ፣ ሃሌሉያ፣ አጠገብ ያለውን ሰው የሞገስ ዓመት ነው በሉት። 2017 በሉት። እግዚአብሔር በሉት፣ በሞገስ በሉት፣ ይመራሃል በሉት፣ ይከፈትልሃል በሉት። የሞገስ ዓመት ስለሆነ በሉት፣ የሚቋቋም ነገር የለም። እስቲ የሞገስ ዓመቴ ነው በሉ። የሞገስ ዓመቴ ነው በሉ። አንድ ጊዜ ድገሙት እስቲ። የሞገስ ዓመቴ ነው በሉ። የሞገስ ዓመቴ ነው። አንድ ጊዜ የመጨረሻ። ሃሌሉያ። ጌታ ኢየሱስ ይባርካችሁ። አረፍ በሉ።